እዚህ አይደለም ዓለም ላይ ተወዳዳሪ የሚሆን ስራ ነው።
ቀነሽ አፍሽን መክፈት።
ለምን አባስኩት?
በጣም አፍ ስለተከፈተ ስሜት ውስጥ ገብተሻል ማለት አይደለም።
ዘፋኝ እና speaker አፉ እንዲከፍት ነው የተፈጠረው አለ። ከዛ ጭዝ ሲያደርገኝ በዳንስ አይ በቃ ያስጨምራል ክፍያ።
ትንሽ
ለምን እና ታዲያ ስራ አይደል እንደ እንጀራ እኮ ነው።
ሰላም፣ መገናኛ ፕሮግራማችን ጀምሯል። እንግዲህ በመገናኛ ፕሮግራም እየተገናኘን የምንጨዋወትበት ፕሮግራማችን ነው። የዛሬ የመገናኛ ፕሮግራም ሊያ ነች። ሊያ እንኳን ደህና መጣሽ።
እንኳን ደህና ቆየህ።
እንደምን አለሽ?
አለሁ።
ስለመጣሽ ደስ ብሎኛል።
እኔም ደስ ብሎኛል።
ቆንጆ ሙዚቃ አሰምተሽናል። ምንድን ነው?
ወስን።
ወስን።
ወስነሃል ግን አንተ?
እኔ ይሄው ከወስኜ አብሬሽ ከዘፈንሽ ጋር።
መጣህ? እንኳን ደህና መጣህ። እንኳን ደህና መጣህ።
እንኳን ደህና ቆየሽ። እንደምን አለሽ?
ደህና ነኝ። እንዴት ነህ?
አለን አለን። ቆንጆ ሙዚቃ ነው።
አመሰግናለሁ።
ሊያ ወደ ሙዚቃው እንዴት ገባሽ? የመጀመሪያ የሙዚቃ አመጣጥሽ እንዴት ነበር?
ወደ ሙዚቃ የገባሁት ከልጅነቴ ጀምሮ ነው። ሙዚቃ ላይ ያደግኩት በተለያዩ አሁን ለምሳሌ Ethiopian Idol ላይ ነበርኩኝ፣ ባላገሩ Idol፣ ከዛ ደግሞ ህጻናትና ወጣቶች ቲያትር ቤት፣ ከዛ ደግሞ አቢሲኒያ Art School የሙዚቃ ችሎታዬን እያዳበርኩኝ መጣሁኝና as a professional ደግሞ አሁን አንድ 13 ዓመት ሆኖኛል ክለብ ላይ ኮንሰርቶች፣ event ኦችን በመስራት።
ጋጣሚ በአንድ አገናኝታ የፍቅር ሸማ ደርባ ጎናጽፋ።
እኔ ግን ያለ እሱ ሰው ያለም አይመስለኝ። ትዝ ባለኝ ጊዜ ያሳለፍነው ፍቅር።
ሙዚቃ በመስራት ብቻ 13 ዓመት ሆኖሻል።
እንደ professional አዎ። ከዛ በፊትም ያው ያደግኩት ሙዚቃ ላይ ነው በለው።
ሊያ ሙዚቀኛ ብቻ አይደለችም። በጣም ብዙ አይነት profession አላት።
አዎ፣
ጥምር ሙያ።
የጥምር ሙያ ባለቤት።
እስቲ ምንድን ነው ያለሽ ሙያ እስቲ ንገሪኝ።
Fashion designer ነኝ። በትምህርት ያጎለበትኩት ያሳደግኩት fashion designing ነው።
ራስሽ ነሽ ልብስሽን የምትሰሪው?
አብዛኛውን ጊዜ ያው። ከዛ ደግሞ stylist ም ነኝ። ለዘፋኞች፣ ለ movie አርቲስቶችም፣ ለባንዶች፣ ለሙዚቀኞች እንዲሁም ደግሞ ለራሴ የተለያዩ music video ዎቼ ላይ ምናምን ራሴ ነኝ ዲዛይን ማድረገው። ከዛ ደግሞ music video ዎችም ላይ አንዳንዴ stylist ከፈለግ ከሆንልሃለሁ።
አመሰግናለሁ። አሁን የልብስ አንቺ የሰራሽው?
መስራት ሳይሆን style ያደረኩት እኔ ነኝ።
ስለዚህ የራስሽን outfit ኦች አንቺ ነሽ የምታደርጊያቸው።
አዎ።
ወደ acting ኡም አለሽበት አይደል?
አዎ አለሁበት። Acting፣ ውዝዋዜም ዳንስም አላርፍም። በቃ art በጣም ነው የምወደው እጅግ በጣም፣ እና መሞከር ፍላጎት ብቻም ሳይሆን ነፃም ስለሆንኩኝ ይሳካልኛል አይደል?
አይመስለኝም። ሊሆን ይችላል፣
ማለት
አይሳካልሽ። ግን አሁን በጣም በቃ ብዙ አይነት የሙያ ባለቤት እንደሆንሽ ነግረሽኛል። የትኛው ነው more ይዘሽው የምትሄጂው?
ሙዚቃ። ሙዚቃ።
ሙዚቃ።
አዎ ማን እንደ ሙዚቃ፣ ከዛ ዲዛይን፣ ከዛ ዳንስ፣ ከዛ እያለ ይቀጥላል። ፊልም።
ሙዚቃ እስቲ በቃ ሙዚቃ ባልሽበት አንደበትሽ አንድ ሙዚቃ እስቲ ጋብዥ። አንቺ የምትፈልጊው አዲሱንም ሊሆን ይችላል። አንድ ሙዚቃ በአግባቡ ነው ማገዝሽ።
ታግዘኛል? ኧረ እሺ።
አዎ
ወስን ወስን ልንገር የሆዴን፣ ልንገር የሆዴን፣ እንደ ቀላል አትየው መውደዴን፣ አትየው መውደዴን። ወስን ወስን ያለነው ተፈጥሮ፣ ያለነው ተፈጥሮ፣ አታጓጓው ልቤን በቀጠሮ፣ ልቤን በቀጠሮ። ሳልክድ ፍቅር ፍቅር ብዬ መጣው እንጂ ተከትዬ፣ ልብህ ልቤን ካልተረዳ እኔ ስለምን ልጎዳ? እንኳን መውደድ ያሰጋ ጊዜው ቀልብ ማያረጋ፣ በግድ አላልኩም አፍቅረኝ፣ ወስን ተው አታጠራጥረኝ። ልላመድም ካንተው ጋር ልዋደድም ካንተው ጋር፣ ልላመድም ካንተው ጋር ልዋደድም ካንተው ጋር። ወስንና ና ወስንና፣ ወስንና ና ወስንና። አይበቃ?
መጥቻለሁ፣ ወስኜ መጥቻለሁ ከአንቺ ጋር።
እሺ።
ሊ የመጀመሪያ ሙዚቃሽ ታስታውሻለሽ? ምንድን ነበር የመጀመሪያ ሙዚቃሽ?
የመጀመሪያ ሙዚቃዬ ጉዴ።
ጉዴ ፍቅሩ ልዩ ኃይል አለው፣ ሳየው ልቤ ይርዳል። ውይ እኔ እንዴት ችዬ ልራቀው?
የዛሬ 5 ዓመት የተሰራው።
መጀመሪያ ሙዚቃሽ ስልሽ የዛሬ 13 ዓመት as a professional ሙዚቃ ስትጀምሪ ማለት ነው።
ኧረ በስመ አብ፣ አላስታውሰውም። ውይ አላስታውሰውም።
13 ዓመት actually በጣም ረጅም ጊዜ ነው።
ግን እኔ ድሮ ብዙ ጊዜ የምሰራቸው ሙዚቃዎች የድሮ oldies ሙዚቃዎች፣ እንግሊዘኛ ሙዚቃዎችን የነ ሴሊን ዲዮን፣ ሻካ ካን፣ ዊትኒ የእነሱን ነበር የምጫወተው ድሮ። ከዛ ደግሞ ከአማርኛ ደግሞ የነ ብዙዬን እጫወት ነበር፣ እነ ኩኩን፣ የነ ነፃነትን እጫወት ነበር።
እስቲ ከእንግሊዝኛው አንድ እንስማ እስቲ።
ከማን፣ ከድሮ ወይስ ካሁን?
ከድሮ።
ወደ R&B ነገር ይሻልሃል፣ ብሉዝ ይሻልሃል?
ብሉዝ ቢሆን በጣም ቆንጆ።
እሺ፣ I'd Rather ልበልልሽ።
Something told me it was over. Yeah. When I saw you and her talking, something deep down in my soul said, cry, girl, cry, cry. When I saw you and that girl walking round. Ooh, I would rather go blind, boy, than to see you walk away from me, child. Ooh, so you see, I love it so much that I don't want to watch you leave me, baby. Most of all, I just don't want to be free. Ooh, I was just sitting here thinking of your kiss and your warm embrace. Yeah. አይበቃም? ለራሴ
አጨብጭበናል። እኔ ላጨብጭብ፣ እኔ ላጨብጭብ፣ ላንቺ ላጨብጭብ።
ይሄን።
ይኸው በድጋሚ።
የመልክህን ማማር የሰውነትህን ማማር ሌቱ ሰሚ ልንገር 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 ልንገር።
ሊ፣ አሁን ላለሽበት የሙዚቃ አሁን ያለሽበት እዚህ ሁኔታ ላይ እንድትሆኚ background ሽ effect አለው? አስተዳደግሽ፣ የልጅነትሽ ሁኔታ ከሙዚቃ ጋር አብሮ የመጣ ነው ወይስ ራስሽን ካወቅሽ በኋላ ነው ወደ ሙዚቃ የመጣሽው? እንዴት ነበር?
አስተዳደጌ ነፃ ሆኜ ያደግኩ ልጅ ነኝ። የምፈልገውን ነገር የሚደረግልኝ እና ደግሞ በሙዚቃ በጣም ነው support የሚያደርጉኝ ቤተሰቦቼ። ከዛ ደግሞ ልጅ እያለሁ እንግዳ ሲመጣ፣ ከዚህ ቀደም ተናግሬያለሁ ሌላ interview ላይ፣ እና እንግዳ ሲመጣ entertain አደርጋለሁ። ማይክራፎን እያልኩ remote፣ የ TV remote ይዤ ምናምን entertain አዎ እንግዳ መጥቷል፣ እንግዳ መጥቷል ነው እባልና በቃ perform አደርጋለሁ።
ሊያ ትባያለሽ፣ ነይ ዝፈኚ ዘፍኚ ነበር።
አዎ entertain አደርጋለሁ። ከዛ ደግሞ ልክ የሙዚቃ ዝንባሌ ሲያዩ ቤተሰቦቼ፣ አጎቴም አክስቴም cousin ኦቼም እየሄዱ ያስመዘግቡኛል። Idol ምናምን ያስመዘገቡኝ እነሱ ናቸው ባይገርም፣ እና በጣም ነው support የሚያደርጉኝ። ከዛ ደግሞ ነፃነቴም አለ። ተማሪ እንኳን እያለሁ mini media ዎች ውስጥ ምናምን በቃ እኔ ነበርኩ የምቆጣጠረው።
የ Idol story ሽን እስቲ ንገሪኝ።
የትኛው Idol? የኢትዮጵያ Idol ወይስ ባላገሩ?
ኢትዮጵያ አንድ የመጀመሪያው ኢትዮጵያ Idol ነው።
Ethiopian Idol ላይ አዎ አዎ፣ የዛ ጊዜ በጣም ሕፃን ነበርኩኝ።
ከዛ ነው ባላገሩ።
እድሜ አልናገርም።
ስንት ዓመትሽ ነበር ያኔ?
ቪዲዮ ያሳብቅብኛል፣ ችግር የለም። እኔ መዋሸት አይጠበቅብኝ።
35። አዎ አሁን ነው 30።
ራሱ ቪዲዮ ላይ ዓመተ ምህረት ስላለ። ግን የዛ ጊዜ በጣም ሕፃን ልጅ ነበርኩ። ግን የመጀመሪያ ዙር ላይ በጣም ትልቅ ትልቅ አስተያየት፣ ከዚህ ቀደም ተናግሬያለሁ። ትልቅ አስተያየት ነው እስከዛሬ ያጠነከረኝን አስተያየት፣ በዳኛ የሺ ደመላሽ የተሰጠኝ አስተያየት በጣም ገንቢ ነበረ። እና ደግሞ የነገረችኝ አስተያየት የመጀመሪያ ዙር ላይ የጋሽ ጥላሁንን ዘሪቱ በዘፈነችው ይቺ አጋጣሚ ነበረ የተወዳደርኩትና ሊያ በሀገራችን አይደለም በዓለማችን ውስጥ ወደፊት አሉ ተብለው ከሚጠበቁ ድምፃውያን መካከል አንዷ እንደምትሆኚ ተስፋ አረግብሻለሁ፣ ትምህርትሽንም አደራ ተብዬ ነበርና
ቃል በቃል ነው ያሻት አይደል? ንግግሯ ቃል በቃል ነው ያሻት አይደል?
እንዴ በደንብ ተጽፏል እዚህ ውስጥ።
አሁን ምንም miss አላደረግሽም።
አዎ በፍጹም።
በጣም ጎበዝ ልጅ ነሽ።
ወደፊት ምናልባት ትልልቅ የ art ሰዎች ይወጣሉ ተብሎ ከሚጠበቁት መካከል አንዱ አንቺ ልትሆኚ ትችያለሽ እና ትልቅ ስትሆኚ በጣም ጎበዝ ዘፋኝ፣ ኢትዮጵያን ብቻ ሳይሆን፣ በኢትዮጵያ ውስጥ ብቻ ሳይሆን በዓለም ዙሪያ ተወዳዳሪ ሆነሽ መቅረብ የምትችይ እንደምትሆኚ ተስፋ አደርጋለሁ። የሚቀጥለውን ዙር ስታስቢ ትምህርትሽን እንዳትረሽ።
ለእኔ እስከ ዛሬ ድረስ አሁን ከዛ በኋላ እስከ ሶስተኛ ዙር ሄጄ ሶስተኛ ላይ ያው የ condition ነገር አለ። የዛ ሰዓት መውደቄ ምንም አልመሰል፣ even ሰርተፍኬት ሰጥተውናል ማበረታቻ። እና በቃ ያ ነገር ነው ለእኔ እስካሁን ድረስ ጥሩ ነገር ያደረገችልኝና still አመሰግናታለሁ። እሷም ታበረታታኛለች። አሁን ጥሩ ላይ ነሽ ያለሽው ትለኛለች እና ደግሞም almost ደርሻለሁ ያለችኝ ቦታ።
የተባለው ቦታ ላይ አሁን ትገናኛላችሁ፣ በስራ ታወራላችሁ ምናምን
አዎ እንዴ፣ of course ስቱዲዮ እንገናኛለን። አዎ ሁሌ ታበረታታኛለች እና በቃ ኩራቷ ነኝ። ምክንያቱም ያው ያለችው ነገር ጠባላል።
ጠባለም። አንቺም በጣም ወጥረሽ የሰራሽ ነው።
አዎ።
ሁለተኛው ባላገር ውስጥ
ወይ ሁለተኛው ላይ ግን በስማ እሺ፣ ሁለተኛ ላይ አንደኛ፣ ሁለተኛ፣ ሶስተኛ ዙር ድረስ ሄጄ አራተኛ ላይ የዛኔ ክለብ ጀምሬ ነበር ገና። እና እንደነገርኩ condition ህ ላይ ሳትሆን ስትቀር ድምፅ ደግሞ ያው ጉሮሮ እንትንህ ነው አይደለ? Condition ህን ካልጠበቅ የ condition ጉዳይ ነውና ማታ በቃ መንከባከብ አለብህ።
ምን ይፈልጋል?
እረፍት ያስፈልግሃል። አጓጉል ነገሮችን ማድረግ አያስፈልግም። ውሃ መጠጣት፣ ማረፍ፣ መንከባከብ፣ በቃ ልክ እንደ ልጅ መንከባከብ አለብህ።
ጉሮሮሽን።
አዎ፣ ካልሆነ ታጣዋለህ። እና የዛ ሰዓት ደግሞ ሌሊት ዘፍኜ ነበረ የወደኩ ቀን ሌሊት ዘፍኜ እዛው መድረክ ላይ የዘፈንኩበት፣ ክለብ የዘፈንኩበት መድረክ ላይ ድሮ ኤችቶ ነበረ።
ውድድሩ እዛ ነበር የነበረው።
አዎ፣ እና እዛ የዛ ቀን ነበረ ሌሊት አስበው፣ ክለብ ደግሞ ከ6 ሰዓት በኋላ ከሆነ 9 ሰዓት ምናምን ወደዛ ሰዓት አካባቢ ነው የሚያልቀው። So ጠዋት 4 ሰዓት ነው 5 ሰዓት ነበር ውድድሩ። ከዛ አስበው ድምጻችን አሁን እኔ አብዛኞቻችን የጠዋት ሰው አይደለንም፣ ሙዚቃ ላይ ያለን ሰዎች፣ ክለብ especially ክለብ ላይ የሚሰሩ ሰዎች ማለት ነው። ጠዋት ላይ condition ድምጽ ይዘጋል። ከዛ በኋላ የዘሪቱን ነበረ እየተጫወትኩት።
እንዳይገለኝ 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 ልኖርበት።
አልተሳካም ነበር፣ ግን አስተያየቱ ትንሽ አስከፍቶኝ ነበር። ግን እንትን ሆነ።
ምን ነበር አስተያየቱ? ድርሽ እንዳትይዝች stage ላይ ከዚህ በኋላ
አይ አይደለም፣ እንትን ነው፣ እስከ የነበረኝ ዳኞቹ በዛ ሰዓት የነገሩኝ አስተያየት ያው ገንቢም እንዳለ ሁሉ አንዳንዴ ደግሞ በዛ ሰዓት 18 ዓመቴ ነበር እና ልቤ ውስጥ ልክ ቅድም እንዳልኩ የሺ እንደጻፈችው አሁን የተጻፈ አለ እዛ ላይ። ሁሉንም ንግግር እኮ ትቀበላለህ አይደል? ስህተትንም ተቀብለህ መልካሙንም መጥፎንም ያለብህን ነገር ለማስተካከል ትቀበላለህ። ግን የዛ ሰዓት ጥሩ ነው እኮ ያሉኝ ግማሹ ግን ሊያ በቃ አፍ አከፋፈትሽ ጥሩ አልነበረም፣ over አደረግሽው አለኝ።
በይው በይው ችግር የለው
እና ከዛ አለ ቪዲዮ by the way ዩቲዩብ ላይ።
ከፈትሽ ብዙ
አይደለም፣ like ስትመሰጥ አፍ አከፋፈትሽ over ሆነ ትንሽ ደግሞ እንጂ ከ key ና ከ pitch የሚወጡ ነገሮች የሉም አለኝ። ከዛ በኋላ ትንሽ ከፋኝ፣ ቅር አለኝ። ግን እድሜ ለአብርሽ፣ አብርሽ ደግሞ ምን አለ፣ ዘፋኝ እና speaker አፉ እንዲከፍት ነው የተፈጠረው አለ። ከዛ በኋላ ትንሽ ተጽናናሁ በዛ። ምክንያቱም እነ ዊትኒ ምናምን በደንብ ነው አፋቸውን እየከፈቱ የሚዘፍኑት እና ደግሞ ስትመሰጥ of course ያን ያህል ደግሞ እንትን አላለም ነበር። ግን ገንብቶኛል፣ እሱም ቢሆን አጽናንቶኛል። ለጊዜው ቢያስከፋኝም አጽናንቶኝ
ከዛ ቀነሽ አፍሽን መክፈት
ለምን አባስኩት?
እየከፈትሽ ነው።
ለምን እና ታዲያ ስራ አይደል እንደ እንጀራ እኮ ነው።
በጣም ጥሩ።
Overact የሚባል ነገር አለ። ይሄ ዘፈኑ ከሚፈልገው ነገር በላይ express ማድረግ እና እሱን ነገር እኔ አልወደድኩትም።
መጫወትሽን እኔ ደግፈዋለሁ። እንደውም የአፍ አከፋፈትና ነፃነትሽ የእውነት አስደስቶኛል። ሶፊ እንደውም እንዲመልስልኝ እፈልጋለሁ።
ምርጫው የራስሽ ነው። ክፍታፍ መሆን ይሻልሻል ወይስ?
ማንም ሰው ክፍታፍ እንዲሆን አይፈቀድለትም። ግን ዘፋኝና speaker ግን ክፍታፍ እንዲሆን ነው የተሰራው።
አዎ፣ ከዛ ደግሞ ምን መሰለክ፣ እንደ vocalist እንደ ዘፋኝ ግዴታ እንትን መሆን የለበትም። ምክንያቱም high pitch አለ፣ በደንብ ስትጮህ የሚያስጮህ ሙዚቃዎች ላይ ብዬ ልዝፈን አንቀኸኝ ነው የሚመስለው።
ይህ እስቲ አንድ ሙዚቃ ደግሞ ጨምሪልን እስቲ፣ ደስ ካለሽ፣ አንቺ ከፈለግሽው።
ከራሴ ሙዚቃ።
ከራስሽ ቢሆን ደስ ይለኛል።
ስለዚህ የመጀመሪያ ሙዚቃዬ ጉዴ በጣም ነው የምወደው።
ጉዳይ
እሺ። ሊርቅ ቢነሳ ልቤ ቆርጦ አከተመለት በቃ ብሎ ደምድሞ ልጁ ምትሃት አለው አይረታም ዛሬም ችሎ አስቀረኝ እያምታታ አይኑ መቼ ለቅና ጉዴ ፍቅሩ ልዩ ኃይል አለው ሳየው ልቤ ይርዳል እኔ እንዴት ችዬ ልራቀው። አይበቃም?
አይበቃም። ጥሩ ነበር።
እንድቀጥል ነው።
እኔ የጠበቅኩ ነበር የተወሰነች ትንሽ።
አይ በቃ ያስጨምራል ክፍያ።
አዲሱ ጫማ ለራሴ ፍቅር ይዞኛል፣ አዲሱ ጫማ ያንገላታኛል፣ ተማሪዎቹ ይስቁብኛል።
እሺ አጠቃላይ ስንት ሙዚቃ አለሽ? አሁን
ጉዴ፣ ጀግናዬ፣ ፍቅር ይዞኛል እና ወስን። አሁን ቪዲዮ ክሊፖቼ አራት ቪዲዮ ክሊፕ አለኝ። አንድ ደግሞ ከአፍሮናይሎች ጋር አሜሪካ የሚገኙ የድሮ የቀድሞ ሮሃ ባንድ ጊታሪስት ሰላሚኖ እና ዴቮን ዘትራክ በመሆን አፍሮናይል የሚል አንድ ፕሮጀክት አላቸው፣ collection album፣ እና እሱ ውስጥ ደግሞ ናፍቆት የተሰኘ አንድ አውዲዮ ዘፈን አለኝ። ለእሱ ደግሞ በቅርቡ ቪዲዮ እንሰራለታለን። ስለዚህ አምስት አምስት አይደል? Yeah።
አምስት ሙዚቃ አለሽ። ከዚህ በኋላ ምንድን ነው የምንጠብቀው? አልበም ነው የምንጠብቀው ወይስ የተወሰኑ single ኦች አሉ?
አዎ፣ ከዚህ በኋላ of course አዎ፣ እየሰራው እያደግኩኝ አይደለም የምመጣውም። ስለዚህ አልበም በአልበምም በቪዲዮ ክሊፕም በተለያዩ ስራዎቼ የመድረክ ስራዎችም እመጣለሁ ከዚህ በኋላ። እና ደግሞ ከዚህ በኋላ ደግሞ በራሴ ዩቲዩብ ቻናል አሁን ባይገርም የራሴ ዩቲዩብ ቻናል ላይ ነው የጫንኩት ወስንን እና በጣም ትልቅ አቀባበል ነው። እኔ እንደዚህ ያልጠበቅኩትም ነበረ እና በቀናት ውስጥ አሁን ስንት ቀኑ ነው?
ስንት view?
ገና ይኸው 50,000 ገና like 3 ቀኑ 4 ቀኑ ነው። በጣም ነው የሚያስደንቀው።
ዩቲዩብም አዲስ ነው ሙዚቃውም
Even አዎ ምንም አልተጫነበትም። አዲስ ዩቲዩብ ነው እና 1,000 ምናምን ራሱ አልፏልና ደነገጥኩኝ። እንደዚህ አልጠበቅኩም። ምክንያቱም አይታይም፣ በቃ ወደፊት ቀስ ብሎ ይታያል ብዬ ነው ወደ ራሴ ትልቅ risk ወስጄ በጣም ብዙ ድካም የተደከመ የተለፋበት ስራ ነው እውነት ለመናገር። እና ደግሞ ሙዚቃውን የደረሱልኝ ደራሲያን ደግሞ የድሮ ለእኔ ህልሜ ነበር ከእነሱ ጋር ብሰራ ብዬ የማልማቸው ሰዎች ጋር በመስራቴ እድለኛ ነኝ። ምክንያቱም ዜማውን በዜማ የተሳተፈው አንተነህ ወራሽ ነው። ግጥም ደግሞ ወንደሰን ውብነህ የሰራልኝ፣ ቅንብሩን ደግሞ ቤንጃሚን አማረ ቤንጂ፣ ከዛ mixing ኡን ቤንጂ እና ይትባረክ ክፍሌ ናቸው የሰሩት። ከዛ ደግሞ mixing ኡን ኪሩቤል ጃኖ ባንድ፣ live guitar ደግሞ የተጫወተልኝ ሚኪ ጃኖ ነው። እና music video ን ደግሞ ያው እንዳየኸው ሮብ ፊልም ፕሮዳክሽን ነው የሰራልኝ። በጣም ቆንጆ ስራ ነው አይደለ?
ቆንጆ ክሊፕ ነው የተሰራ። በጣም በጣም ቆንጆ ስራ
ወደኋላ አይደል? እዚህ አይደለም ዓለም ላይ ተወዳዳሪ የሚሆን ስራ ነው። በቅርቡ ደግሞ ታየዋለህ።
እንጠብቃለን። በጣም በጣም ደስ ይላል።
ግራሚ ላይ ነው የምታየው።
በቃ ምን ይባላል መሰለሽ ሊያ ነፃነቷ ጥግ ድረስ ነው ይባላል። እስቲ ስለ ነፃነትሽ ንገሪኝ። እንዴት ነው ነገር ሊመጣ የቻለው?
ተፈጥሮዬ ነዋ። በቃ እኔ በነፃነት ነው ያደግኩት። ነፃ ነኝ፣ free ነኝ፣ freedom አለኝ። የምፈልገውን ግልጽ ነኝ። የምፈልገው የምናገር፣ ካጠፋውም ይቅርታ የምል፣ ሰውም ካጠፋ ደግሞ ፊት ለፊት የምናገር፣ ስህተቴንም ተቀባይ፣ ሰው ወዳድ፣ እንደዛ ነው።
ደረደርሻቸው ደረደርሻቸው።
Artistic የሆንኩ ሰው።
ጀግናዬ ካንተው ጋር ስሆን ነው ደስታዬ፣ የኔ ጌታ ብልጭ ናልኝ ለአንድ አፍታ።
ሊ ብዙ ጊዜ ክለብ ሰርተሻል፣ ረጅም ጊዜ ሰርተሻል እና ክለብ ውስጥ በጣም ብዙ ገጠመኞች አሏት ተብሏል።
አዎ፣ ረጅም ዓመት።
በጣም የሚያስቅም ገጠመኝ አላት፣ የሚያሳዝንም ገጠመኞች አላት ተብሏል። እስቲ ገጠመኞችሽን ንገሪኝ፣
አዎ፣ ግን አብዛኞቹ አሁን ያወሯቸው አሉ። ግን ከምደግም ሌላ ብነግርህ ደስ ይለኝ ነበር። ግን ይረሳሉ በጣም፣ እኔ እረሳለሁ በጣም። ግን ያው ኤሌክትሪኩን ብዙ ቦታ አውርቼዋለሁ እና ኤሌክትሪክ ይዞኝ ያውቃል።
ሳትረሺ ንገሪኝ። እኛ አልሰማንም፣ እስቲ ንገሪና።
እንዴት አንተ ለምንድን ነው የማትሰማው?
ብዙ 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 ሰው እኮ ያልሰማ ሰው አለ።
እሺ አሁን ስማኝ።
እሺ በደንብ ነው የምሰማሽ፣ full attention።
እሺ።
እሺ
አንዴ ድሮ ሞናርክ ሆቴል ስሰራ ከ stage ላይ አርፌ ቆሜ መዝፈን አልወድም ታውቃለህ። እና በጣም ከመድረክ ወርጄ ሰው ውስጥ ገብቼ እየደነስኩ ምናምን ለካ ዝናብ ዘንቦ ነበር እና እንዲህ መሀል መሀል ላይ ብረት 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 ይደረግ የለ በረንዳ ላይ፣ ሳላስበው ብረቱን ነካሁት እና mic ይዤ ነው አስበው።
እሺ
ከዛ ጭዝ ሲያደርገኝ በዳንስ እያልኩ ወረድኩ። በዳንስ ሸወድኳት እንጂ አስበዋል።
ሰው ልብ አላለውም፣ ሰው ልብ አላለውም።
በጣም ነው የሚያስደነግጠው። ግን ዳንስ ነው የሚመስለው። እኔ ያው አርፌ ስለማልዘፍን ዳንስ ነው የሚመስላቸው፣ ግን ኤሌክትሪክ ነበረ።
ኤሌክትሪክ እንደያዘሽ እየተርገፈገፍሽ ወጣሽ።
እንዴ ተወኝ እስቲ አታስታውሰኝ። ያ እሱ ነው። ሌላኛው የሚያስቀው ቀለበት የጠፋው ነው።
እሺ
Propose ሊያደርግ ሲል ቀለበቱ ወድቆ ጠፍቶ እሱን ፍለጋ ወረድን።
propose የሚያደርገው ለማን ነው? ለአንቺ ነው ወይስ
አይደለም፣ ኧረ ለእኔ አይደለም፣ ለ girlfriend ኡ ቀለበት ሊያደርግላት ሲል ወደቀ።
እሺ እሱ አንቺ የዘፈንሽ ነው።
መድረክ ላይ ሆነና congratulation ልል ስል ወደቀና አፋልጉኝ ልናገር በ mic እና እነዚህ ነገሮች አስታውሳለሁ።
እሺ አብረሽ ገባሽ ፍለጋ ላይ
እና ፈለግናት፣ ግን ያው ፍቅሩን ተቀበለችው በስተመጨረሻ።
ግን ቀለበቱ አልተገኘም
አዎ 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 አልተገኘም።
አልተገኘም።
አያሳዝን? ግን ዋናው ፍቅሩ ነው።
ዋናው ዋናው መቀበሏ ነው።
አዎ አዎ።
ሌላ አንድ አሳዛኝም አላት ተብሏል።
ምን ነበር? ውይ በእናትህ ምን ነበር? እሺ ንገረኝ አንተ። አላስታውስማ፣ ረሳሁት።
ኧረ የተወሰነ ጊዜ ያለሽ ስታስታውሽ ግን ታገኛለሽ።
So crazy right now, your touch got me looking so crazy right now.
እሺ
Your touch got me up in your face right now. You kiss got me up in save me right now. Looking so crazy, love got me looking so yes. Oh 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 no no.
እስቲ ወደ ፊልሙ ደግሞ እንምጣ። ፊልም ሰርተሻል፣ ተከታታይ ድራማ ሰርተሻል።
ድራማ
እንዴት ነበር የተከታታይ ድራማ experience?
አንዱ እኔ እናንተ
አንደኛው የእናንቺ የሰራ ነው አለ። እሺ ከዛ ፊት ደግሞ የሰራሽው አለ።
የሰራ ከዛ በፊትም የሰራሁት አለ። ሁለቱም ተከታታይ ነው። የመጀመሪያ እሱ ነበረ። ከዛ በኋላ ሁለተኛው experience ነው ከእናንተ ጋር የሰራሁት እና አሪፍ experience ነው ያደረግኩት። ከዚህ በኋላ ደግሞ movie ዎችን ብሰራም ደስ ይለኛል ባገኘሁት አጋጣሚ። ምክንያቱም ሙዚቃ የራሱ የሆነ ጊዜ አለው። በጣም busy ያደርግሃል። Fashion design busy ያደርግሃል። ምክንያቱም script ይዛ አጥንተህ rehearse አድርገህ ልክ እንደዛው ሙዚቃም እንደዛው ስለሆነ ያው ሁሉም የራሱ የሆነ ጊዜ ይፈልግ የለ አዎ እንጂ በጣም የሚገርም experience ነው ያደረግኩት።
ይፈልጋል።
ግን ደስ ይላል። ትንሽ ግን አድካሚም ነው። እንደ ዘፈን አይደለም። ያው ፊልምም እንደ ዘፈን አይደለም፣ ዘፈንም እንደ ፊልም አይሆንም። ግን ደስ ይላል። እንዴት አየው አንተ ከኔ ጋር መስራቱን?
ትወና ጎበዝ እንደሆንሽ ግን ሳልነግርሽ አላልፍም።
እውነት አሪፍ ነው።
አዎ ለተመልካቾቻችን መናገር እፈልጋለሁ።
ኧረ
አዎ
thank you አመሰግናለሁ።
ይህ በዚህ አጋጣሚ እስቲ ታስተላልፊ መልእክት ካለሽ ወይ ደግሞ የምታመሰግኛቸው ሰዎች ካሉ።
ይቅርታ character ኡ ማን ነበር ካንተ ያኔ? ማን ነበረ ስምክ?
አዳም ነበር
አዳም። እኔ ማን ነበርኩ?
ሔዋን። ያንቺንማ አላስታውሰውም። አላስታውሽም አንቺ?
አይ እኔ አላስታውሰውም። ድርጊቶቻችንን ነው የማስታውሰው።
ምን አይነት ድርጊቶች ነበሩ?
አይ በቃ character ኡ እሱም ጎበዝ ነበር። ያው አንተማ የተካንክ ነህ፣ ስራ ውስጥ professional ነክ።
አመሰግናለሁ።
So ባሌ ነበርክ፣ boyfriend ነበርክ ያኔ ሆኔ የሰራው
እንዴት ነበር ያልሽው ቅድም? እንዴት ነበር ያልሽው ቅድም? እንደዚህ እኔ እንደዚህ ነገር አልሰራሁም።
እንዴ? ሰርተሃል እንዴ?
እውነት ነው። እሺ፣ አዎ ባልሽ ሆኜ ነበር የሰራው።
ታዲያ ባሌ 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 አልነበርክም፣ cheater ሆነ ነበር አይደል ፊልሙ ላይ?
በፍጹም አይደለም። ባልሽ ነበርኩ።
አረ story ው ምን መሰለ አስታወስኩት።
እየረሳሽ ነው። አየሽ።
Story ው ብዙ ሴቶች የሚያመጣ ልጅ ወንድ ፊልሙን አወጣሁት እንዴ ሳይወጣ story አይነገርማ።
እሺ ፊልሙ ሳይወጣ ለተመልካቾቻችን እየነገርሻቸው ነው። አዎ መናገር አልነበረብሽም።
እሺ ይቅርታ በቃ
አሁን አያዩትም። በቃ
ለምን ሙሉን አልተናገርኩም? ምኑ የትኛው scene ላይ እንደሆነ ምናምን አልተናገርኩም።
ምን ቀረ? ምን ቀረ?
Anyways እሺ ይቅርታ በቃ ይቀራላ በቃ።
ግን ፊልሙ ላይ ግን አብረን ስለሰራን በጣም ደስ ብሎኛል።
እኔም ደስ ብሎኛል።
አዎ በዛ አጋጣሚ ነው እኔና አንቺም የተዋወቅነው።
ጥሩ experience ነበር።
አሪፍ ጊዜም አሳልፈናል።
አዎ
እሺ በጣም አመሰግናለሁ። አሁን ደግሞ ወደ እንትኑ እንሄዳለን። ስለዚህ የምታስተላልፊ መልእክት ካለሽ፣ የምታመሰግኚው ሰው እዚህ ደረጃ ለመድረሴ እከሌን እጅግ አድርጌ አመሰግናለሁ የምትይው ካለ መድረኩ ያንቺ ነው።
አዎ። እሺ በመጀመሪያ እኔ እዚህ ፕሮግራም ላይ ስላቀረብከኝ መገናኛ ላመሰግን ፈልጋለሁ። የመላ የቃና ቲቪ crew ሁላችሁም ላመሰግን ፈልጋለሁ። ከዛ ውጭ ደግሞ በመጀመሪያ እኔ ቤተሰቦቼ ናቸው ለዚህ ያበቁኝ፣ support እያደረጉ ያሳደጉኝ ሙሉ ቤተሰቦቼንም ላመሰግን ፈልጋለሁ። ከዛ ጓደኞቼ፣ ከዛ ደግሞ አክባሪዎቼ፣ አድናቂዎቼ አካባቢ ላይ አይዞሽ በርቺ፣ ከጎንሽ ነን፣ ከዚህ በኋላም ትልቅ ቦታ ትደርሻለሽ እያሉ ገፋፍተው ትልቅ ቦታ እንድደርስ፣ አሁንም ጥሩ ላይ ነኝ፣ ከዚህ የበለጠ ደግሞ more ሰርቼ እንዳስደስታቸው ለእኔ ትልቅ የቤት ስራ ስለሚሰጡኝ ለሁሉም አመሰግናለሁ። ከዚህ በኋላ ደግሞ በትልልቅ በጣም በጣም በሚገራርም ስራዎች እመጣለሁኝ እና don't forget to subscribe my YouTube channel። አንተ subscribe አድርገሃል?
አድርጌያለሁ።
አዎ።
አዎ፣ አድርጌ-
አድርጉ subscribe። Thank you.
እኔም እዚህ ስለመጣሽ እጅግ አድርጌ አመሰግናለሁ። እንግዲህ ተመልካቾቻችን የዛሬ የመገናኛ ፕሮግራም እዚህ ጋር ያበቃል። የሚቀጥለው ሳምንት በሌላ እንግዳ እንገናኛለን። ቻው።
ቻው።
Thank you.
Thank you.